ጥጋቡ ግርማ የባህር ዳር ከተማ ነዋሪ ሲሆን ላለፉት 51 ጊዜ በፈቃደኝነት ደም በመለገስ የብዙ ሰዎችን ሕይወት መታደጉን ይናገራል።
በየ3 ወሩ በፕሮግራም ይዤ እኔና ሌሎችን መሰሎችን በበርካታ በሺ የሚቆጠሩ የደም ለጋሾችን አፍርቻለሁ። እኔ አርአያ በመሆን ደም በገንዘብ አይለካም፣ በጊዜም አይለካም፣ ባለ ካፒታል አይለካም፣ ባለ እውቀትም አይለካም። እኔ 51 ጊዜ ስሰጥ ከ250 በላይ ሰዎች በእኔ ደም ድነው ህይወታቸውን ቀጥለዋል ማለት ነው።
በምስጋና ስነ ስርዓቱ ላይ የባህር ዳር ደምና ህብረ ሕዋስ አገልግሎት ኃላፊ ምክሩ ሽፈራው እንደተናገሩት በበጎ ፍቃድ ደም ለጋሾች ተቋማችን ለተከታታይ ዓመታት በሀገር አቀፍ ደረጃ ተሸላሚ ሆነናል ብለዋል።
2012 ዓ.ም. እስከ አምና 2015 ድረስ የባህር ዳር ደም ባንካችን እዚህ ያሉት የተገኙት እንግዶችንና ወክላችኋቸው የመጣችሁ ህብረተሰቦች በጋራ በመሆን ለተከታታይ 4 ዓመት በኢትዮጵያ ካሉ 43 ደም ባንኮች አንደኛ በመውጣት ህዝባችሁን ወገናችሁን በደም እጦት እንዳይሰቃዩ ስላደረጋችሁ እናመሰግናለን። በክልሉ አጠቃላይ ምንም አይነት የደም እጥረት እንዳይከሰት እስከ ወልቃይት ራያ ቀድሞ በመድረስ በማንኛውም ሰዓት አጋርነት ያሳየ የእናንተ ደም ባንክ ዛሬ እናንተን ጠርቶ እንኳን ለደም ለጋሾች ቀን አደረሳችሁ።
የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አበበ ተምትም በበኩላቸው በአማራ ክልል በሚገኙ ደም ባንኮቻችን በተሰበሰቡ ደም ለታካሚዎች ፈጥኖ በመድረስ ብዙ ሕይወት መታደግ መቻሉን ገልጸዋል።
አማራ ክልል 10 ደም ባንኮችን በማቋቋም ምናልባትም የ national ኡን ወደ 25%ቱን አካባቢ cover ተደርጎ ስራዎችን ስንሰራ ቆይተናል ማለት ነው። እና ይሄ ማለት ደግሞ ወደ ማህበረሰቡ ቀረብ ብለን የደም አቅርቦት ችግር ሳይገጥም የእናቶችንና የህፃናትን ጤና ለመታደግ ስራዎችን እየሰራን ቆይተናልና በዛ መሰረት ትልቅ ለውጦችም አሉ ብዬ ነው የምወስደው። በአመቱ በአማካኝ ወደ 160 ሺህ የሚደርሱ ማህበረሰቦችን ህይወት እየታደግን ያለ ነው።
የኢትዮጵያ ደም ባንክና ህብረ ሕዋስ አገልግሎት ምክትል ዳይሬክተር ሀብታሙ ታዬ ባለፉት ጥቂት ዓመታት የደም ባንኮችን ቁጥር በማሳደግ ትልቅ ስራ መሰራቱን ገልጸው ተቋሙ ከደም መሰብሰብ በተጨማሪ ስራዎችን በማስፋት የአይን ብሌን ልገሳ ስራ እየሰራ መሆኑን ገልጸዋል። መድረኩም የደም ለጋሾችን ቀን ከማክበር በተጨማሪ የአይን ልገሳ ማስጀመሪያ መሆኑን ተናግረዋል።
የደም ባንኮች ቁጥር በጣም ሰፊ አልነበረም። የደም ባንኮችን የማስፋት ሁኔታ ተያይዞ መስራት ተሞከረ። ዛሬ ወደ 25 ነበሩ። ራሱን ችሎ ከተቋቋመ በኋላ expansion ኑ በደንብ ቀጥሎ በአሁኑ ሰዓት ላይ በአገሪቱ ወደ 50 የሚሆኑ ደም ባንኮች እንዲገነቡ የተደረገበት ሁኔታ አለ። አገልግሎታችንን ቀደም ሲል ከነበረው የደም ማሰባሰብ እና ያንን መርምሮ ለታካሚዎች ከመስጠት በተጨማሪ ሌሎች አገልግሎቶችን የጀመርንበት ሁኔታ ስላለ በተለይ ህብረ ሕዋስ ጋር ተያይዞ የአይን ብሌን የማሰባሰብ ስራዎች የሚሰሩበት ሁኔታ ስላለ ቃል የማስገባት ስራ በዚሁ launch የምናደርግበት ታሳቢ ያደረገ ቀን ነው።
ለ20ኛ ጊዜ በባህር ዳር የተከበረው የዓለም ደም ለጋሾች ቀን በከተማው ደም በመለገስ አስተዋጽኦ ላደረጉ ተቋማትና ግለሰቦች እውቅና ተሰጥቷቸዋል።